ጤና ይስጥልኝ፣ እንደምን አላችሁ ተመልካቾች? ዛሬ ወደ ጅማ ወስዳችኋለሁ። በጅማ ከሚጠቀሱ ትልቅ ነገሮች መካከል አባ ጅፋር ከቀዳሚዎቹ መካከል አንዱ ናቸው። ለመሆኑ አባ ጅፋር ማን ናቸው? አባ ጅፋር ቤተ መንግስትስ የት ይገኛል? በጅማ ይገኛል በትክክል አምናለሁ። ስለዚህ ስለ አባ ጅፋር ቤተ መንግስት ያዘጋጀነውን ዝግጅት ከአስጎብኛችን ከድር ጋር መልካም ቆይታ እንዲሆን ልጠየቅ። አቶ ከድር ለሰጡን ማብራሪያ ከልብ እያመሰገንኩ ወደ ጉብኝታችን ወስዳችኋለሁ። መልካም ቆይታ ይሆንላችሁ።
አባ ጅፋር አባ ጎሞል ተብለው ታሪካቸው የሚወራ የጅማ ንጉስ እኚህ ናቸው። ትውልዳቸው እንደ ኢትዮጵያን አቆጣጠር 1852 ነው የተወለዱት። በ1852 ተወልደው 1926 ነው ያረፉት። 56 ዓመት ነው ጅማ ያስተዳደሩት። በህይወት የኖሩት 74 ዓመት ነው። ሶስት ስም አላቸው። የመጀመሪያ የልጅነት ስማቸው ቱሉ ነው የሚባሉት። ቱሉ የተባሉት ረጅም ናቸው። ቁመታቸው 2 ሜትር ከ10 ሴንቲሜትር ናቸው። ሁለተኛ ስማቸው መሐመድ ዳውድ ነው። መሐመድ ዳውድ የእስልምና ስማቸው ነው። ሶስተኛ ስማቸው አባ ዲማ ነው የሚባሉት። አባ ዲማ የተባሉት መልካቸው ቀይ ነው። አባ ጅፋር የስልጣን ስማቸው ነው። ስልጣን ከወረሱ በኋላ ነው አባ ጅፋር ተብሎ በክብር ስም የጠሩት እና አባታቸውም ንጉስ ነበሩ። ከአባታቸው ነው ስልጣን የተረከቡት። ያረፉት ደግሞ በህማም ነው። 7 ዓመት ታሞ ተኝቶ ነው ያረፉት።
አባ ጅፋር ማለት ምን ማለት ነው?
አባ ማለት በጅማ ባህል የክብር ስም ነው። አቶ ጋሼ እንደማለት ነው። ጅፋር የሚለው ከፈረስ ስም የመጣ ነው። የድሮ ነገስታቶች አባ ታጠቅ፣ አባ ቦራ እንደሚባለው አባታቸው በፈረሳቸው ስም ነው አባ ጅፋር የተባሉት። ስልጣን ከአባታቸው ስለወረሱ ሁለተኛ አባ ጅፋር ተብለው ነው የሚጠሩ። ስልጣን ወርሰው 8 ወር ነው ያስተዳደሩት። ከ8 ወር በኋላ አስለቀቁት። ኃይለ ሥላሴ መንግስት ነው። ያኔ ሲያስተዳድሩ ጊዜ ይሄን ቤት እንደ ኩሽና ተጠቅሞ እዚህ ውስጥ ኖሩ ነበር የልጅ ልጃቸው። ይችኛው ብረት ደግሞ ጄኔሬተር ነው። ከጣሊያን ሀገር ነው የልጅ ልጃቸው አስመጥተው እዚህ እንደ መብራት የተጠቀሙት ከአባ ጅፋር በኋላ። እና አጠቃላይ ቤተ መንግስቱ አሁን ዞራችሁ ያያችሁት ሙሉ ቤተ መንግስት 65 በሮች አለው። 54 መስኮቶች አለው። 29 ክፍሎች ነው ያለው። ሌላ ቅርስ ያለው ሙዚየም ውስጥ ነው። እዛ ጅማ ሙዚየም እዚህ ጥበቃ ስለሌለ በፊት እዛ ተወስዶ ነው። መስጊዳቸው ነበር። ይሄኛው የአባ ጅፋር የቤተሰብ መስጊድ ነው። እሳቸው እዚህ ጋር ነው የሚሰግዱት። አሰጋጁ እዚህ ፊት ለፊቱ ጋር ቆሞ ነው የሚያሰግዳቸው። መግቢያ ላይ ትልቅ መስጊድ አለ። እሱን ከአካባቢ ህዝብ ጋር ጁማ ቀን የሚሰግዱበት መስጊድ ነው። ይሄ የቤተሰብ ነው። እነዚህ ክፍሎች ደግሞ የሚስቶቻቸው መስገጃ ቦታ ነው። ስድስት ሚስት ነበራቸው። ስድስቱን በተለያየ ጊዜ ነው አገቡት። በሙስሊም ሸሪያ ከአራት ሚስት በላይ ስለማይፈቀድ እስከ አራት ነው አገቡት። ከአራቱ ላይ ሁለቱ ካረፉ በኋላ ነው ሁለት የተኩት። እነዚህ ክፍሎች በአንድ ጊዜ ለነበሩ አራቱ ሚስቶች እዚህ ውስጥ መስገጃ ቦታቸው ነው። ስድስቱን በተለያየ ጊዜ ነው አገቡት። ይህኛው ቦታ ደግሞ ሃይማኖታዊ ትምህርት መስጫ ቦታ ነው። አሰጋጁ እዚህ ላይ ሆኖ ትምህርት ይሰጣቸዋል። እነሱ እዚህ የሰገዱበት ቦታ ተቀምጦ ነው የሚያዳምጡት። ቶርኖ እነዚህ ኮርኒሶቹም ስልጣኔ በሌለበት ዘመን ያለ ማሽን እዚህ በእጅ ተፈልፍሎ ነው የተሰራ። አንዳንድ ቦታ ላይ በእድሳት ምክንያት ተቀይረዋል። እነዚህ ግን የነበሩት ነው። እና የመጀመሪያ ባለቤታቸው ገኔ ጅምቲ ነው የሚባሉት። ገኔ ማለት የክብር ስም ነው። ወይዘሮ ወይም እቴጌ እንደማለት ነው። ስማቸውም በሀገራቸው ስም ነው የተሰየመላቸው። ገኔ ጅምቴን ከጅማ ነው አገቡት። ሁለተኛ ባለቤታቸው ገኔ ሊሚቲ ነው የሚባሉት፣ ከሊሙ ነው አገቡት። ሶስተኛ ባለቤታቸው ገኔ ሰጴርቲቲ ነው የሚባሉት፣ ከጎማ ነው አገቡት። ከተለያየ ቦታ የሚያገቡት ጦርነት እንዳይገጥማቸው ከሁሉም ጋር አማች ሆነው ነው የሚኖሩት። አራተኛ ባለቤታቸው ገኔ አርሲቲ ነው የሚባሉት። ገኔ አርሲቲን ከደዶ ነው አገቡት። ጎሳቸው አርሱ ከሚባለው ጎሳ ነው አገቡት። አምስተኛዋ ደግሞ ገኔ ምንጅቲ ነው የሚባሉት፣ ከከፋ ነው አገቡት። ስድስተኛ ባለቤታቸው ሀደ ከድር ወይም ገኔ ሸካይቲ ነው የሚባሉት፣ ከጉራጌ ነው አገቡት። አሁን ቅርብ ጊዜ ነው ያረፉት። ስድስተኛ ባለቤታቸው 1994 በ113 ዓመታቸው ነው የመጨረሻ ሚስታቸው ያረፉት። አሁን ካረፉ ከ16 ዓመት በፊት ማለት ነው። ለ14 ልጆች እንደዚህ አይነት 14 አልጋ ነው አለ።
14ቱ ልጆች አሁን መኝታ ቤታቸውን ከላይ አይታችኋል። አልጋው ከዛ መጥቶ ነው እንጂ እዚህ ውስጥ አልነበረም። ይሄኛው ደግሞ አልጋቸው ነው። አባ ጅፋር 2 ሜትር ከ10 ሴንቲሜትር ናቸው ቁመታቸው። የአልጋቸው ቁመት 2 ሜትር ከ50፣ ስፋት እንደ 2 ሜትር ነው። 2.5 በ2 ሜትር ነው የተሰራ አልጋቸው። ከበሬ ቆዳና ከእንጨት ነው የተሰራ። ያለ ሚስማር ይሄ ተሰካክቶ ነው የተሰራ። መኝታ ቤታቸው እዚህ አልነበረም። አልጋው ከሌላ ቦታ ነው እዚህ የገባ። ይሄ ቦታ ያኔ የእንግዶች ማረፊያ አዳራሽ ነበር። እንግዶች ሲመጡ እዚህ ላይ ነው የሚያርፉት። ቦታው
ድምፅ
2 ሜትር ከ10 ናቸው አባ ጅፋር። የአልጋቸው ቁመት 2 ሜትር ከ50፣ ስፋት 2 ሜትር ነው። እነዚህ ሁለቱ ደግሞ የልብስ ማስቀመጫ ሳጥን ነው። ቁም ሳጥናቸውን ሁለቱ እነዚህ ከአንዳንድ ወጥ እንጨት ተፈልፍሎ ነው የተሰራ። እነዚህ ሁለቱ ደግሞ የብርዝ መበጥበጫ ገንዳ ነው። እዚህ ውስጥ ብርዝ ይበጠበጣል፣ በዚህኛው ውስጥ ይጣራል። ሁለቱ እንደ ባርኔ የጠቀሙበት ነው። እነዚህ ሁለቱ የልብስ ማስቀመጫ ሳጥን ነው። የምግብ አዳራሽ ነው ይሄኛው። የመጡት እንግዶች ተለይቶ በዛ በኩል የሴቶች መመገቢያ አዳራሽ ነው። በዚህ በኩል ይሄኛው የወንዶች መመገቢያ አዳራሽ ነው። ይሄኛው መስኮት በቁመታቸው ልክ ነው የተሰራ። ቁመታቸው 2 ሜትር ከ10 ሴንቲሜትር ናቸው። ወደ ውጭ የሚያዩት በዚህ ነው። 2 ከ10 እዚህ መሀሉ ላይ ነው የሚደርሱት። ይሄን ደርሶ የሚከፍቱት እሳቸው ናቸው። ግዙፍ ናቸው። ክብደታቸው 150 ኪሎ ናቸው። የደረታቸው ስፋት እንደ 1 ሜትር ናቸው እና መስኮቱ በቁመታቸው ልክ ነው የተሰራ። ቤተ መንግስቱም ይሄ ግንቦ ውስጡ እንጨት የለውም፣ እንዳለ ድንጋይ ተደርድሮ በጭቃ ተይዞ ነው የተሰራ።
ከቤተ መንግስቱ አናት ላይ የምትገኘው የመጨረሻ ክፍል የዘበኛ ቤት ብላ የምትጠራ ስትሆን የዘበኛ ቤቷም ሶስት በሮች አሏት። እነዚህ በሮች በሶስት አቅጣጫ ለማየት የሚያገለግሉና ለጥበቃ፣ ጠላት ለሌሎችም የሚያገለግሉ ናቸው። የበሮቹም ስም
ከፋ፣ ዳውሮ፣ ሸዋ።
ምዕራብ ነው። በምዕራብ ከፋ በር ነው። ከፋ የሚቀመጠው ከዛ የሚመጣውን ጠላት ይጠብቃል። ወደዚህ ደቡብ ነው። በደቡብ ዳውሮ በር ነው። በዳውሮ የሚቀመጠው ከዛ የሚመጣውን ጠላት ይጠብቃል። ይህኛው ሰሜን ነው። በሰሜን ሊሙ በር ነው። በሊሙ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። እነዚህ የተሰየሙት በየአቅጣጫቸው ነው። ሸዋ ወደ አዲስ አበባ በዚህ፣ ከፋ ወደ ቴፒ፣ ቦንጋ ነቀምት በዚህ፣ ዳውሮ ወደ ደቡብ በዚህ ነው። ሊሙ አቅጣጫው በዚህ በኩል ነው የሚገኘው። እዚህ ጋር ሆነው የሚጠብቁት የሚያዩበት መሳሪያ እንደ ቴሌስኮፕ binocular የሚባል መሳሪያ አላቸው። ከውጭ ሀገር ያገኘሁት እሱ ነው። እዚህ ላይ ሆነው አካባቢ ላይ ያለውን እንቅስቃሴ የሚጠብቁት እንጂ ውጭ እስከሳቸው ግዛት ድረስ ሌሎች ጠባቂ አለው። እነዚህ ቦንዳ ሚስማር አያይዘው የተጠቀሙት እዚህ ቤተ መንግስት ውስጥ ነው። ብረት ቀልጦ የተሰራ ከቱርክ ሀገር የመጣ ሁለት ረጃጅም ሚስማር ሙዚየም ውስጥ ይገኛል። እሱን እንደ ምሳሌ ተጠቅመው የብረት ማዕድን እዚህ ኦሞናዳ ከሰንዳው በታች ላይ ነው የሚገኘው። ሌላ ቦታ ጥሯፈታ አካባቢ ላይ ይገኛል። ከዛ መጥቶ እዚህ ቤተ መንግስት ውስጥ ነው ብረት ቀልጦ ለመጀመሪያ ጊዜ ሚስማር፣ ቦንዳ፣ አካፋ ቀልጦ የተሰራ። ብረት መቅለጥ ጀመረ ያኔ ነው። ቅርጻ ቅርጽ ስራ፣ ሽመና ስራ ሁሉ እዚህ ቤተ መንግስት ውስጥ ይሰራ ነበር ያኔ። እና እነዚህ የጥበቃ ቦታ ነው። በአራት
ምርጥ ቦታ ነው። ህዝቡ ነው ይጠብሳል።
የመጀመሪያ original ቆርቆሮ ይሄኛው ነው። በንጉስ አባጅፋር ጊዜ ነበረ። ሌላው ታድሷል።
እሺ፣ የጅማ አባ ጅፋር ነው።
ገብታችሁ ለማየት ከፈለጋችሁ የመግቢያ ዋጋዎቹ ይህን ይመስላሉ።
ሱዳን ዳር አቅጣጫውን ለውጦ ወደ መሬት ያስተላልፈዋል አንቴናው።
እነዚህ ጌጦቹ ደግሞ ቆርቆሮ ነው የተሰሩት። ከዚህኛው ከመጀመሪያ original ቆርቆሮ ላይ ነው ተቀርጾ አለ ለጌጡ የተሰራ። የቤቱ ዲዛይን የመጣ ከህንድ ነው፣ የተሰራ እዚህ በኢትዮጵያ ነው። መሀንዲስ ደግሞ ህንድ ያለበት የውጭ ሀገር ዜጋ። ይሄኛው ቤቱ ደግሞ ፍርድ ቤት ነው። ወንበሩ ለ sample ነው የተቀመጠ። አባ ጅፋር የተቀመጡበት original ዙፋናቸው ነው የሚገኘው ጅማ ሙዚየም ውስጥ ነው። ይሄ ቦታው ነው የተቀመጠ እንጂ እሳቸው የተቀመጡባት አይደለም። ውሳኔ ሲሰጡ ለፊታቸው ሚዛን አለ የሚታየው እና original ዙፋናቸው ሚዛኑም አሁን የሚገኘው ሙዚየም ውስጥ ነው። ቤተ መንግስቱን የሚጠብቁት ወታደሮች እዚህ ውስጥ ይኖራሉ። ይህኛው ደግሞ የጦር መሳሪያ ማስቀመጫቸው ነው። እዚህ ውስጥ የነበረ የጦር መሳሪያቸው አሁን ሙዚየም ገብቶ ነው። ሽፋን ነበረው። ሽፋኑ በፊት ተሰባብሮ ነው። ከመሀል ላይ አንድ ደረጃ ተሰብሮ ነው። ይሄ እንዳለ የጦር መሳሪያ ለሽንት ቤቱ ጽዳት ውሃ የተጠቀሙት ከዚህ አካባቢ ከ2 ኪሎ ሜትር ርቀት ነው። ከዛ እስከዚህ ድረስ እንደ ቧንቧ የተጠቀሙት ቀርከሃ አገጣጥሞ ውሃ በቀርከሃ ውስጥ አስተላልፎ ሽንት ቤቱ ሲያስመጥቶ ነው የተጠቀሙት። ያኔ ቧንቧ ቱቦ አልነበረም። እጅ ተፈልፍሎ የተሰራ አንዳንድ ቦታ ላይ በእድሳት ምክንያት ተቀይረዋል። እነዚህ ግን original የመጀመሪያ ነው።
አይ ብረት ነው።
እንጨት ነው።
እንጨት ነው። Okay።
አዎ፣ እንጨት ነው። ቁርአን ኪታብ ማስቀመጫቸው ነው። ይሄ ቤቱ እንደ library የተጠቀሙበት ነው። Original ጣውላ እነዚህ ናቸው። ሰፋፊው ከ141 ዓመት በፊት የነበረው ጣውላ እነዚህ ናቸው። ቀጫጭኖቹ በኋላ ላይ ታድሶ ነው። ይሄ የወንዶች ነው። ይሄኛው የሴቶች የቁርአን ቤት ነው። እንደ library የተጠቀሙበት ነው። ሻወር ቤታቸው ይሄኛው ቤቱ ገላ መታጠቢያ ቤት ነው። እዚህ ውስጥ ከእንጨት የተሰራ ገንዳ አለ። ገንዳ እዚህ ውስጥ ይቀመጣል። በሱ ውስጥ መታጠቢያ ቦታቸው ነው እዚህ ውስጥ። ይሄኛው ደግሞ ሳሙና ማስቀመጫቸው ነው። ኮርኒሱ ታድሶ ነው። የበፊቱ ወደ ላይ ከፍ ይላል። ተሰባብሮ ከቦታ ዝቅ ብሎ ነው የታደሰ ይሄኛው። እዚህ ውስጥ የነበረ ገንዳቸው አሁን ሙዚየም ገብቶ ነው።
የሚገርም wisdom ያላቸው ሰዎች ናቸው።
መጀመሪያችን
ሚስማሩ አየህ፣ በዚህ ሰርቶ ሚስማሩ
ላይ ነው ተፈልፍሎ የተሰራ። የሰራ ሰውየው ደግሞ ህንዳዊ ዜጋ ነው። የሰውየው ስም ሂካም ነው የሚባለው። መሀሉ ላይ በአረብኛ ተጻፈ ጽሑፍ አለ። ጽሑፉ ምለውም ላኢላሀ ኢለላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ነው የሚለው። ይሄ እንግዲህ ከአላህ በስተቀር ሌላ የለም፣ መሐመድ የአላህ መልእክተኛ መሆኑን ነው የሚገልጸው።
ይሄ የልጅ ልጃቸው ቤት ነው። Alright፣ ይሄ የልጅ የአባ ጅፋር የልጅ ልጃቸው ቤት አጥሩ። ዛክር ይባላሉ አይደል?
በጅማ ይህን የመሰለ መልካም ቆይታ ነበረን። ሌሎች ጉዳዮችን በተመለከተ ሌላ ጊዜ ለማቅረብ ሞክራለሁ። ለዛሬው አበቃው። ጤና ይስጥልኝ።